ቱርክ በግብጽ ላይ ተነሳች፣ ሶማሊያ መጥፊያዋ ደረሰ። ምስራቅ አፍሪካ የዓለማችን በርካታ የጦር የሰፈረበት፣ ረጃጅም የእርስ በርስ ጦርነቶች የተካሄዱበት፣ ስልጣኔ አህዱ ብሎ የተጀመረበት፣ የሃይማኖቶች ከጥንት እስከ ዛሬ የንግድ ማዕከል ሆኖ ሀያላኑን ያፋጀና እያፋጀ ያለ፣ ከጥንታዊ የሰው ልጅ መኖሪያዎች መካከል ቀዳሚው የሆነ፣ ተፈጥሮ ራሱን ለመሰንጠቅ የምትንከተከትበት፣ የእናት አፍሪካን ቀንድና የቀንድ ባህሪ ያለው፣ ሁሌም የጦር አውድ የማይለየው ቦታ ነው ምስራቅ አፍሪካ። ለዚህ ሁሉ ምክንያት ደግሞ በርካታ ምክንያቶች ይነሳሉ። አንዱ ቀይ ባህር ሲሆን ሌላኛው ደግሞ የሶማሊላንድ የወደብ ስምምነት ሆኖ ብቅ ብሏል። አሁን በዚህ ቀጠና ሰሜን አፍሪካዊቱ ሀገረ ግብጽ ለበርካታ ዘመናት ዓለምን አንቀጥቅጦ ከገዛው የኦቶማን Turkish ታሪክ ባለቤት ከሆነችው ቱርክ ጋር እጅግ አደገኛ ፍጥጫ ውስጥ ገብታለች። ፍጥጫው ለግብጽ እርግማን ይዞ ሲመጣ ለኢትዮጵያ ደግሞ ተዝቆ የማያልቅ በረከትን ይዞ ይመጣል እየተባለ ነው። ለመሆኑ ለግብጽ መርገምት ለኢትዮጵያ በረከት ይዞ የመጣው አዲሱ ጉዳይ ምንድን ነው የሚለው እንመለከተዋለን። አብራችሁን ቆዩም። የምስራቅ አፍሪካ ባለቤቶቹ በዋናነት ኢትዮጵያ፣ ኬንያ፣ ሱዳን፣ ደቡብ ሱዳን፣ ሶማሊያ፣ ኤርትራና ጅቡቲ ናቸው። ይሁን እንጂ የእረፍት የማያውቀው የምስራቅ አፍሪካ አሁን ላይ በሀያላኑ ጦርነት ተወሯል። ምስራቅ አፍሪካን ያልወረረ ኃይል ሀገር ጦሩን ምስራቅ አፍሪካ ላይ ያላሰፈረ ጉልበተኛ የለም። ያውም ደግሞ ሁሉም በሚባል ቦታ ይህን ሰራዊታቸውን ያሰፈሩት ጅቡቲ በምትባል የሀገር ኩርማን ስር መሆኑ ነው። አሁን ደግሞ ሶማሊያ በተባለች ጦሰኛ ሀገር ምክንያት ቱርክና ግብጽ እጅግ ከፍተኛ የተባለ ውጥረት ውስጥ ገብተዋል። እንደምናስታውሰው ሶማሌላንድና ኢትዮጵያ የባህር በር ስምምነት ማድረጋቸውን ተከትሎ የሶማሊያ ባለስልጣናት በኢትዮጵያ ላይ ጦርነት እስከ ማወጅ ደርሰው ነበር። በወቅቱ ሶማሊያን በተመለከተ በመንግስታቱ ድርጅት የጸጥታው ምክር ቤት በተካሄደ ስብሰባ ላይ አምባሳደሩ አቡካር ኦስማን ኢትዮጵያ ወታደራዊ ሰፈር ለማቋቋም ስትል የሶማሊያን ግዛት ለመጠቅለል እቅድ አላት ሲሉ የመንግስታቸውን ክስ አሰሙም። አምባሳደሩ ቀጠሉና የኢትዮጵያ ድርጊት ጽንፈኛው አልሸባብ እንዲያንሰራራና በአፍሪካ ቀንድ የጎሳ ተገንጣይ ቡድኖችን እንዲበረታቱና እንዲስፋፉ ያደርጋል። ይህም አካባቢውን በማዳከም ዓለም አቀፍ ንግድን ሊያስተጓጉል እንዲሁም ተጽዕኖው በዓለም ዙሪያ ሊያሰፋው ይችላል ሲሉ አቤት አሉ። ይህን ጊዜ ነው እንግዲህ ግብጽና ቱርክ ለሶማሊያ አለንልሽ አሏት። እኛ እያለን ይህ ስምምነት በፍጹም ተፈጻሚ አይሆንም ሲሉ በቁጣ ነደዱ። ቱርክ ይሄ በሶማሊያ ሉዓላዊነት ላይ የተቃጣ ጥቃት ነው ስትል አስጠነቀቀችም። ወትሮም የኢትዮጵያን ውድቀት የምትመኘው የኢትዮጵያ ጥንተ ጠላት ግብጽ ደግሞ ይህ ስምምነት በየትኛውም ሁኔታ እኔ እያለሁ ተፈጻሚ አይሆንም አለችም። ግብጽም ከሶማሊያ ጋር በመተባበር ኢትዮጵያን ለመውጋት ዝግጁ መሆኗን በአልሲሲ በኩልም አስታወቀችም። ሁሉም በኢትዮጵያ ላይ ተረባረበባትም። ግን ምን ሆነ? በመጨረሻም በአንድ ቃል በአንድ አፍ ሲናገሩ የነበሩት ግብጽና ቱርክ በሶማሊያ ምድር ላይ የማይታረቁ ሁለት ተጻራሪ ሀሳቦችን አነሱም። ቱርክ እንዲህ አይነት ሴራ በእኔ ላይ ፈጽሞ ባታስቡ ይሻላል፣ ይሄ የመጥፊያሽን ፈንጂ እንደመርገጥ ነው ስትል አስጠንቅቃለች። ግብጽ በሶማሊያ ጦሯን አሰፍራለሁ ካለች በኋላና የሶማሊያው ፕሬዚዳንት ከግብጽ ጋር ወታደራዊ ስምምነት ከተፈራረሙ በኋላ ነገሮች መገለባበጥ ጀምረዋል። ግብጽ በድንገት በቀጠናው ሀያል የመሆንና በሶማሊያ ያለውን ሁሉንም ፖለቲካዊና ኢኮኖሚያዊ ሁኔታ በእኔ ነው የሚዘወረው፣ በእኔም ነው መመራት ያለበት የሚል አዲስ አጀንዳ ቀርጻ መጥታለች። ይህ ደግሞ በዓለም ላይ እጅግ ዝነኛና ኃይለኛ ከሚባለው የቱርክ ጦር ጋር የሚያላትማት ሆኖ ተገኝቷል። ለምን ከተባለ ደግሞ ውረድ ብለን ከመነሻው ጀምሮ በዝርዝር እንነግራችኋለን። በአንድ የታሪክ አጋጣሚ ግብጽ በሶማሊያና በሊቢያ የነበረ ጣልቃ ገብነት፣ ፖለቲካዊ ውሳኔና የበላይነት በግብጽ መፈንቅለ መንግስት ተደርጎ አብደልፈታህ አልሲሲ ወደ ስልጣን ሲመጡና ግብጽ በራሷ አጀንዳ ውስጥ ተውጣ ስትቀር ሶማሊያና ሊቢያ በቱርክ እጅ ላይ ወደቁ። እናም ግብጽን በመተካት ቀጠናዊ ተጽዕኖን ከፍ አደረገች። ይህም በሰዓቱ ግብጽን ያስኮረፈ ጉዳይ ቢሆንም ምንም ማድረግ ግን አልተቻለም ነበር። ቱርክ ሁሌም በአረብ ሊግና በግብጽ ችላ የተባሉትን ሀገራት የጸጥታ ችግር ሲያጋጥማቸውና የሉዓላዊነት ጥያቄ ሲያነሱ አስቀድማ መገኘትን ትመርጣለች። በዚህ የምትከፋው ግብጽ ደግሞ ቱርክን እግር በእግር እየተከተለች አጉል ፉክክር ውስጥ ትገኛለች። ለዚህም ማሳያ የሚሆነው በቅርቡ ኢትዮጵያና ሶማሌላንድ የወደብ ኪራይ ስምምነት መፈጸማቸውን ተከትሎ ቱርክ ስምምነቱን ተቃውማ ብቅ ስትል፣ ግብጽም በሶማሊያ ሉዓላዊነት የተቃጣ ጥቃት ነው፣ ጦሬን አሰልፋለሁ ስትል ዛተችም። የሶማሊያውን ፕሬዝዳንት ሐሰን ሼህ መሐመድ ደጋግሞ ካይሮን እንዲጎበኙ አደረጉም። በመቀጠል ቱርክ ከሶማሊያ ጋር ወታደራዊ ስምምነት መፈጸምን ያውቁ ነበርና በእሷ ሀገር ስር እንደ ጥላ ተከትለው ሶማሊያን ሉዓላዊነትሽን አስጠብቃለሁ፣ ከአልሸባብ ጥቃትም እጠብቅልሻለሁ በሚል ሽምገላ ወታደራዊ ስምምነት ከማድረግ አልፈው የግብጽ ጦር በሶማሊያ ግዛት እንዲሰፍር ስምምነት ላይ ደረሱ። እንደሚታወቀው ሶማሊላንድ ራሷን ነጻ ሀገር አድርጋ የአስተዳደር፣ የፖለቲካና የራሷን ጦር አደራጅታ ከሶማሊያ ከተገነጠለች በኋላ ማንም ሀገር ሀገራዊ እውቅናን ሊሰጣት አልደፈረም ነበር። እናም በዚህ መካከል ነው ኢትዮጵያ የሀገርነት እውቅናን በመስጠት ወደብ ልትቀበል የነበረው። ነገር ግን ጩኸቱ በረታም፣ በየአቅጣጫው ኢትዮጵያ ላይ ተዘመተባት። ኢትዮጵያ ወደቡን መጠቀም የሚያስችላትን መልካም አጋጣሚ ብታገኝም ቱርክና ግብጽ ግን ከሶማሊያ ጎን ቆመው እንዴት ሲደረግ አሉ። ስምምነቱን ለማውገዝና የሶማሊያን አቋም ለመደገፍ የአረብ ሊግ አስቸኳይ ስብሰባ አካሂዶ ነበር። ግን አንዳችም እርባና ያለው ነገር ሳይወስኑ ስብሰባው ተበተነ። ከዚያ በኋላ ግብጽም አረብ ሊግም ከወሬ የዘለለም በፍጥነት ወደ ተግባር አልገቡም ነበር። ታዲያ የአረብ ሊግና የግብፅን ክፍተት ለመሙላት በሚል ሶማሊያ ቀድመው የተገኙት ቱርኮች ሆኑ። በተለይም ቱርኪ የሶማሊያ ጦርና ፖሊስን ለማሰልጠን ትልቁን ወታደራዊ ሰፈር በሞቃዲሾ ገንብታለች። ቱርኪ ከሶማሊያ ጋር የመከላከያ ስምምነት የተፈራረመች ሲሆን ግብጽ ደግሞ ከ4 ወራት በኋላ ተመሳሳይ ስምምነት ተፈራረመች። ግብጽ ቱርክን ማሳደዷን ቀጠለች። ታዲያ ለግብጽ መርገምት ለኢትዮጵያ ደግሞ በረከት የሆነ ጉዳይ እዚህ ጋር ይመጣል። ግብጽ ቱርክን የነብርን ጭራ ከያዙ በሚል ብዕል ተመርታ ስትከተላት ቆይታ መጥፊያዋ የሆነውን ሀሳብ ሰነዘረችም። ግብጽ እንደ ቱርክ ሁሉ ወታደራዊ ሰፈር በሶማሊያ ገነባለው፣ ቀጠናውንም እቆጣጠራለሁ አለችም። የግብጽና የሶማሊያ መከላከያ ስምምነት ዝርዝር መረጃ ባይገለጽም ግብጽ በሶማሊያ ወታደራዊ ይዞታ ልታገኝ እንደምትችል የሚገልጽ ስምምነት ላይ መድረሳቸው ግን ታውቋል። ኢትዮጵያ የሶማሌላንድ የወደብ ስምምነትን ተፈጻሚ እንዳታደርገው በሚል ሽፋን ግብጽ ወታደራዊ ይዞታ ልታገኝ እንደምትችል ወይም የምድር ጦር የማሰማራት መብት እንዳላት እየገለጸች ነው። ይህ እንዲሆን ደግሞ ቱርክ ፈጽማ አትፈቅድም። እናም የማይረባ አጀንዳሽን እዛው ካርቱም ውስጥ ቅበሩ የሚል አደገኛ ማስጠንቀቂያ ለግብጽ ደርሷታል። እሷ ግን ማስጠንቀቂያዎች ችላ እያለችው ትመስላለች። ታዲያ በዚህ መሃል ሁለቱ ሀገራት ወደ ለየለት መካረር ውስጥ ከገቡም ቱርክ ግብፅን እጇን መጠምዘዙ አይቀርም። የሁለት ሀገራት መናከስና እርስ በርስ አለመስማማት ሶማሊያን ወደማይሆንና አሁን ካለችበት ሁኔታ ወደ ባሰ ሁኔታ ሊከታት እንደሚችል የሚናገሩ በርካቶች ናቸው። ኢትዮጵያ ይህ ሁሌም ሲያስጨንቃት የቆየ ሲሆን አሁን ላይ የዚህ ሁሉ ሰራዊት መተላለፊያ ጉሮሮ ላይ የእርሷን የባህር ኃይል ለመግባትም ከፍተኛ ትግልን ማድረግ ጀምራለች። ምስራቅ አፍሪካ ላይ ጦር ያሰፈረችው ሀገር ሶማሊያ ጋር ወታደራዊ ጥምረት ለመፍጠር እየተንቀሳቀሰች ያለችው ቱርክ ናትም። ቱርክ የባህር ኃይሏን ወደ ቀይ ባህር፣ የኤደን ባህረ ሰላጤና የአረብ ባህር በተደጋጋሚ አሰማርታለች። ቱርክ በሶማሊያ መዲና ሞቃዲሾም የጦር ሰፈር ገንብታለች። ከሀገሯ ውጭ ያለው ትልቁ የጦር ሰፈሯ 50 ሚሊዮን ዶላር ወጪ የተደረገበት ሲሆን የሚገኘው እዚሁ ምስራቅ አፍሪካ ላይ ነው። ጦሯ 200 ወታደሮችንም ያስተናግዳል። ቱርክ ለሶማሊያ ብሔራዊ ጦርም ስልጠና ትሰጣለች። ቱርክ ከሱዳን ጋር ለ99 ዓመት በሚዘልቅ የሊዝ ስምምነት በመፈራረም ስዌከን ደሴትን የቱሪስት ማዕከል ልታደርግ ወስናለች። ይህ ስምምነት አንካራ በአካባቢው የጦር መርከብ ወደብ እንደሚያስገኝለት በሱዳን በኩል ተገልጿል። ቱርክ በሱዳንም በሶማሊያም ጠረፎች ጦሯን ታንቀሳቅሳለች። ሞቃዲሾ ኢትዮጵያ ከሶማሌላንድ ጋር በደረሰችው የባህር ጠረፍ የማግኘት ስምምነት ከአዲስ አበባ ጋር ውጥረት ውስጥ በገባችበት ወቅት ሶማሊያ ታሪካዊ ስትል የገለጸችውን ስምምነት ከቱርክ ጋር ተፈራረመች። ስምምነቱ በቱርክ መዲና አንካራ በሚገኘው የአገሪቱ የመከላከያ ሚኒስቴር ጽሕፈት ቤት ሲፈረም የቱርክ የመከላከያ ሚኒስቴር ያሳር ጉለር ሶማሊያ በአፍሪካ የቱርክ ወሳኝ አጋር ነች ብለዋል። ሚኒስትሩ ከሶማሊያ አቻቸው ጋር ውጤታማ የሆነ ውይይት ማድረጋቸውን ገልጸው በውይይታቸው ላይ የሶማሊያ ሉዓላዊነትና የግዛት አንድነት አስፈላጊነት ላይ ተነጋግረናል ስለማለታቸው የቱርክ መከላከያ ሚኒስቴር በወቅቱ አስታውቋል። የሶማሊያ ዜና አገልግሎት እንደዘገበው ስምምነቱ የሶማሊያንና የቀጠናውን ደህንነት የማጠናከር ዓላማ ያለው ነው ሲልም ነበር የገለጸው። የሶማሊያው መከላከያ ሚኒስቴር በሁለቱ ሀገራት መካከል የተደረሰው ስምምነት ተከትሎ በተሰጠው ጋዜጣዊ መግለጫ ላይ ስምምነቱ ሽብርን ለመዋጋትና ወታደራዊ የፋይናንስ ትብብር እንደሚጨምርም አመላክተዋል። ቱርክ አሁን ከሶማሊያ ጋር ውዝግብ ከገባችበት ኢትዮጵያ ጋር ከ2 ዓመት በፊት ወታደራዊን ጨምሮ ዘርፈ ብዙ ስምምነቶችን መፈራረሟ ይታወሳል።
ራሷን ነጻ ሀገር አድርጋ ያወጀችው ሶማሌላንድ ለኢትዮጵያ የባህር በር መተላለፊያ ለመስጠትና ከኢትዮጵያ የሀገርነት እውቅናን ለማግኘት የተፈራረመችው ስምምነት የሶማሊያ መንግስትን አስቆጥቷል። በዚህም ሳቢያ ሶማሊያ ኢትዮጵያ ከግዛት አካሌ ጋር ስምምነት በማድረግ ሉዓላዊነቴን ተጋፍታለች ስትል በመውቀስ ጉዳዩን ወደ አህጉራዊና ዓለም አቀፋዊ ተቋማት የወሰደች ሲሆን፣ ቱርክን ጨምሮ የተለያዩ ሀገራትም የሶማሊያ ሉዓላዊነት እንዲከበር ጥሪ ማቅረባቸው ይታወሳል። ከላይ እንዳነሳነው ግን በሶማሊያ ጉዳይ ጣልቃ ገብነት ያሳዩት ግብጽና ቱርክ ፈጽሞ አልተስማሙም። ሶማሊያ በዚህ መሃል ትረሳለች። ጦሯን እያንቀሳቀሰና አለው እያለ እንደ ተራበ አንበሳ እያጓራ ያለው አልሸባብ ሶማሊያን ሰልቅጦ ይበላታል። ይቺ በመፍረስ ቋት ያለች ሀገር ውጥንቅጧም ይወጣል። ያ ሆነ ማለት ደግሞ የምስራቅ አፍሪካው ትኩሳት ወደ ገላና እጅግ አደገኛ ወደሆነ ፖለቲካዊ ውጥንቅጥ ውስጥ ይገባል። እናም ከተባለ እናማ ያኔ ኢትዮጵያ ያለማንም ከልካይ ወደቡን በእጇ ታስገባለች። በቁራሽ ስጋ መስማማት አቅቷቸው ስጋቸውን በጅብ እንዳስበሉት ቀበሮች ቱርክና ግብጽ የወደቡን ፖለቲካ በዝረራ ይሸነፋሉ። የወደብ ረሃብ ያለባት ኢትዮጵያ በርበራን ያለአንዳች ጥይት በእጇ ታስገባለች ማለት ነው። ያኔ የጦር አቅሟን በበርበራ ወደብ ላይ በከፍተኛ ደረጃ ማስፈሯ አይቀርም። የኢኮኖሚያዊ አቅሟ ፈርጣማ እየሆነ ይመጣል። በዚህ በኩል ደግሞ በይደር ያስቀመጠችውን የቀይ ባህር አጀንዳ ትመዛለች። ሌላ ወደብ፣ ሌላ እጅግ፣ ሌላ ታሪክ ይጻፋል። ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበት ደግሞም ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደውል ምልክቷን መጫኖ እንዳይረሱም። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።